አመሰግናለሁ። ብርሃኔ ሲሳይ እባላለሁ። የ Born Limitless አራተኛው batch ሰልጣኝ ነኝ። ወደ ስልጠና የመጣሁት በአጋጣሚ ወንደሰን ወንዴ.com እንለዋለን፣ በሌላ ስልጠና ተገናኝተን ነበርና invite አድርጎን ወደዚህ እንድንመጣ የመጀመሪያውን ስልጠና ከመጀመሩ በፊት ያለው መግለጫ ተከታትዬ ነበርና የመጀመሪያውን ስልጠና የመጀመሪያውን ዙር ሰልጣኝ መሆን ፈልጌ ነበር። በጣም ነው የወደድኩት። ነገር ግን በአጋጣሚዎች እሱን ማድረግ አልቻልኩም እና በአራተኛው batch ተቀላቀልኩኝ። ስልጠናውን ስጀምር እኔ በርካታ ስልጠናዎችን formal የሚባሉ ትምህርቶችን ወስጃለሁ። ነገር ግን ስለ ሰው ሰውነት ስለሚባለው ነገር ምንም ነገር እንደማላውቅ ነው የተሰማኝ። በተለይ አሸናፊ አቀራረቡ የተለየ ነበር። ሰው ስንል ስለ ሌላ ሰው አይደለም የምናወራው፣ ስለ ራሴ ማለት ነው። ስለ ራሴ የማውቀው ነገር ይሄን ያህል ምንም እንዳልሆነ ሲገባኝ በጣም ነው የተደነቅኩት። በእያንዳንዱ የትምህርት ጊዜዎች፣ የስልጠና ጊዜዎች ቀድሞ ለመገኘት ያለኝ ጉጉት በጣም የተለየ ነው። ብዙ ጊዜ በስራ engage የማድረግ የመወጠር ነገሮች ቢኖሩም ግን class ኡን ሳስብ በጣም የተለየ ስሜት ይፈጥርብኛል። ምክንያቱም ስለ ራሴ ለማወቅ ነው ወደዚህ የምመጣው። በተለይ ደግሞ ይሄ ሰው ማን ነው፣ ምንድን ነው፣ አቅሙ እስከምን ደረጃ ድረስ ነው የሚለውን ነገር ማወቅ ስጀምር በጣም ነው የተደነቅኩት። ይሄ ሁሉም ሰው ቢያውቀው ኑሮ የሰው ልጅን አይደለም ፊት ለፊቱ ቆሞ መጥፎ ነገር መናገር፣ መምታት፣ ወደ ነፍስ ማጥፋት ቀርቶ መንካት የሰው ልጅ ያስፈራል የሚል ስሜት ያድርብናል። የሰው ልጅ ክብር በጣም እጅግ የተለየ እንደሆነ ይሰማሻል። በውስጣችን ይዘነው የምንዞረው ብርሃናዊ ኃይል በአንድ ሰው ብቻ ውስጥ ያለው ዓለምን ሁሉ መቀየር እንደሚችል ስትገነዘቢ እኔ ይህን ኃይል ምን አድርጌው ኖርኩኝ እንድትይ ምክንያት ይሆንሻል። እና ስልጠናው የተለየ ነው። በቃ በስሜት በቃል እንደዚህ ገልጸሽ የምታወጪው ሳይሆን በስሜት የምትደርሽበት አይነት ነው። አሸናፊ አንዳንዴ ያስተምርና ምን ይላል? ምለው ገብቷችኋል ይላል። ምክንያቱም ከውስጡ ያለውን ፍላጎት አውጥቶ እንዳልጨረሰ ትረጃለሽ። ግን የውስጡን ስሜት እኛ እንረዳው ነበር። ሰው ስትሆኚ universe አንድ ገመድ ሰጣ ታስተሳስርሻለች። ፍላጎትሽ አንድ ሲሆን universe መልሳ ያንን የሰዎችን ስሜት እንዲረዱት ማድረግ ትችላለች። ይህን ግን የሚገባን ስለዚህ ነገር ማወቅ ስንችል ነው። ይህ ስልጠና የፈጠረብኝ ነገር እጅግ የሚደንቅ ነው። ራሴን እንዳከብር፣ ራሴን እንዳይ፣ ራሴን እንድወድ፣ ያለኝን አቅም ምን ያህል ደረጃ እንደሆነ እንድረዳ አድርጎኛል። ግን አጭር ነበር ስልጠናው፣ በጣም አጭር ነበር። አጭር መሆኑም ጥሩ ነው እላለሁ። ለምን ደግመሽ ደጋግመሽ እንድትፈልጊ፣ ብዙ ነገር እንድትቆፍሪ፣ ስለ ራስሽ ብዙ ነገር ለማወቅ ጥረት እንድታደርጊ ምክንያት ይሆናል። በስልጠናው ያጋጠመኝ ነገር 37 ወይ ከዛ በላይ ሰዎች ጋር አብረን ሰልጥነናል። ግን አንድም ቀን በስልጠናው ሰዓት ውስጥ ሰዎቹን ዞር ብዬ እንኳ አይቼ የምተዋወቅ ጊዜ አልነበረንም። ለምን? አሸናፊ በሚያቀርብበት ጊዜ ሁሉም ሰውነታችን፣ አፋችን ተከፍቶ መላ አካላችን፣ ስጋዊ አካላችን ብቻ ሳይሆን ውስጣዊ ማንነታችን ከሱ ጋር አብሮ ይጓዛል እና ይዞን የሚሄድበት flow፣ የሚያቀርብበት ሁኔታ በጣም ይገርማል። እና ይሄን እንደው ስትመሰክሪ ሰው ተገኝቶ ቢያየው ይሻላል እንጂ እኔ ገልጬው ሰው ይረዳዋል ማለት ይከብዳል። እዛ ውስጥ ያሉት ሰዎችም ደግሞ ለጥያቄ ነፃ መሆኑ፣ ማንኛውንም የመሰለሽንም ነገር ጥያቄ ታነሻለሽ። ከጠየኩት ጥያቄ የመጀመሪያ ወቅት ሁሌ የሚጠይቀው ጥያቄ ነው እና ስለዚህ ሰዎች፣ እኛ ሰዎች እኔ የሚሰማኝ feel አደርገው እኔን የሚመስል ብርሃን የሚመስል ሌላ ብርሃን በሌላ ወቅትና ሁኔታ ውስጥ እንዳለ feel አደርጋለሁ ብዬ ጠየኩት። አሁን ይሄ ስልሽ ሌላ ፍልስፍና፣ ሌላ አስተሳሰብ ውስጥ የሚከትሽ ነው። አሸናፊ ሁሌም ጥያቄዎቹን በፍቅር ተቀብሎ በራሱ መረዳት፣ መልስ አይደለም፣ በራሱ መረዳት ነው የሚገልጽልሽ። ትክክልም ልሆን እችላለሁ፣ ላልሆን እችላለሁ፣ ግን እኔ የምረዳው እንዲህ ነው ብሎ ይገልጽልሻል። እና የሚገርም ነው። Aha moment ወይንም ደግሞ በጣም የተደነቅኩበትም ስሜት ልንገርሽ። በዚህ ስልጠና ትልቁ ያገኘሁት ብዬ የማስበው መንፈሳዊ ማንነት፣ ከፈጣሪሽ ጋር ያለሽን ግንኙነት ቁርኝት ነው። እያንዳንዱ ሀሳብ ከመጽሐፍ ቅዱስ ወይንም ደግሞ እኔ ከማምነው እምነት ጋር በጣም የተሳሰረ ነው። እያንዳንዱ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። በቃ የፍላጎታችን እንደምንኖር ነው የሚነግረን። በጣም ነው የሚገርመው። በቤተ ክርስቲያን ወይም ደግሞ በእምነት ቦታዎች እንደዚህ detail ብንማር ኑሮ ብዬ ወይንም መጽሐፉን በደንብ እንደገና ብናየው ኑሮ ብዬ እንዳስብ አድርጎኛል። ሌላው ስለ አገልግሎት ነው። ሰውን ስለማገልገል። የሰው ልጅ የተፈጠረው እኔ የማምነው የእኔ እምነት ማለት ነው፣ አንድም ፈጣሪውን ሊያመሰግን፣ ሁለትም የተሰጠውን መክሊት ተጠቅሞ ሰዎችን ሊያገለግል ነው ብዬ አምናለሁ። በዚህ ሀሳብ ላይ training ኡ የሰጠኝ እውቀት ምንድን ነው? ሰው ማገልገል ስትጀምሪ ሌላው ነገር ይጨመርልሻል፣ ይሆናል፣ ይደረጋል። ፍላጎትሽ ሁሉ የሚሆነው እውነት ከልብሽ ሰውን ማገልገል ፈልገሽ ስትነሺ ነው የሚለውን ሀሳብ አግኝቼበታለሁ። እና ከአገልጋይነት ነው ሁሉ ነገር የሚመነጨው። መልካም ስብዕና፣ ማዘር ትሬዛ የምትመለከች ከአገልጋይነት ስሜት ነው ቅድስናቸውን ያገኙት። መጨረሻ ላይ ሀብታሞችን በሌላኛው የዓለም ጥግ ሂደሽ እነ ቢል ጌትስን ብትመለከቺ የሰው ልጅ ሕይወት እንዴት እናቅለው በዚህ በዘመናዊ ዓለም ብለው ሲያስቡ ቢሊዮነር ሆኑ። በሀብት ማማ ላይ እንዲቀመጡ አደረጋቸው። አንድ ሰው ማገልገል ስትጀምሪ ክፍያው ራሱ ይመጣል የሚለው ሀሳብ በዚህ ትምህርት ላይ ያገኘሁት እውነት ነው። ስለዚህ የሰው ልጅ መሰረታዊ ነገሩ ስለ ራሱ ማወቅ እንዲችል እንዲህ አይነት ስልጠና፣ እንዲህ አይነት አሰልጣኞችን ማግኘት አለበት እላለሁ። አሸናፊ መብዛት ቢችል ትያለሽ። አንዳንዴ cloning፣ የሰው ልጅ የራሱን ዲኤንኤ ወስደን እናራባዋለን እና አራብተን በምድሪቱ ላይ በተለይ በኢትዮጵያ ምድር ላይ ብናሰራጨውና እንዲህ አይነት ሀሳብን በሰዎች ላይ ማስረጽ ቢችል ዛሬ ላይ የምናያቸው መጎሻሸሞች፣ ግጭቶች፣ ጥላቻዎች አይኖሩም ነበር። አገልጋይ ስትሆኚ ፍቅር ይኖርሻል። ራስሽን መውደድና ማወቅ ስትጀምሪ የሰው ልጅን በአንቺ አይነት ትመለከችዋለሽ። ምን ያህል ክቡር እንደሆነ ታይዋለሽ። ስለዚህ እንዲህ ካለው ውጥንቅጥ ሁሉ መውጫ መንገዳችን ማወቅ ይመስለኛልና እንዲህ አይነት እውቀቶችን ማግኘት የምንችልበትን መንገድ ብንፈጥር ትልቁ ነገር ነው ብዬ አስባለሁ። አሁን ጥሩ ነው። ተጨማሪ ስልጠናዎች፣ ሰዎቹም ሰኞ ሰኞ የሚሰጣቸው ሀሳቦች በርካቶች ጋር እየደረሱ ነው። ግን በቂ ነው ብዬ አላስብም። አሸናፊን የመሰሉ ከሱ የሚወጡ በርካታ ሰዎችን መፍጠር ይችላል ብዬ አስባለሁ። ስለዚህ በሀገራችን እንዲህ አይነት አስተሳሰብ በራስ ላይ የሚሰራ፣ ሰው ራሱን መስራት ከጀመረ ሌላው ቀላል ነገር ነው። ለዛሬ ማንነቴ ማህበረሰቡ አይደለም፣ እናትና አባቴ አይደሉም፣ የትዳር አጋሪ አይደለችም፣ አሰልጣኞቼ አይደሉም፣ የቀጠሩኝ የስራ ባልደረቦች አይደሉም ተጠያቂዎች። የዛሬ ማንነቴ ውጤት እኔ ነኝ። የእኔ ፍላጎት ነው ለዛሬ ማንነቴ እዚህ መድረስ። ይሄን መረዳት ስትጀምሪ so እኔ የምፈልገው ምንድን ነው? ምን መሆን ነው የምፈልገው? የት መድረስ ነው የምፈልገው? እሱ ሀሳብ በውስጥ ያለ እውነት የምፈልገው ያንን ነው። በዚህ መፈለጌ ውስጥ ሰው ማገልገል እችላለሁ የሚለውን ነገር መመለስ ትችያለሽ። ህልም መኖር የሚባለው ይሄ ነው። ያኔ ህልምሽን ስትኖሪ በምድር ላይ በረከትን ሰጠሽ ማለፍ ትችያለሽ። ስምሽም ይነሳል ብዬ አስባለሁ። ስለዚህ Born Limitless ን የመሰሉ ሀሳብን ከፍ የሚያደርጉ፣ ማንነትን የሚገነቡ ስልጠናዎች ላይ መሳተፍ ጉልበታም ያደርጋል፣ በጣም ጉልበታም ያደርጋል የሚል ሀሳብ ነው ያለኝ።